بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዳዋ ቲዩብ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። ያው ሰሞኑም ትንሽ ጠፍቼ ነበር። ያው በኢድ ምክንያት ለዚያራ ሌላ ከተማ ነበርኩኝ። ከመጣሁ በኋላም ሌሎች እንግዳ ከሌሎች ከተማ ዘመዶች family እኔ ጋ መጥተው የተወሰነ ቀን እኔ ጋ ነበሩና ያው እንግዶች ሳስተናግድ ነበር። ለዛ ነበር የጠፋሁት። አልሐምዱሊላህ ያው በድጋሚ ብቅ ብያለሁ። አንዳንድ እህቶችም ያው በጽሁፍ ጽፋችሁልኝ ነበር፣ ምነው ጠፋ ወንድማችን በሰላም ነው? በጣም ስለጠየቃችሁ ባረከላሁ ፊኩም። በጣም ደህና ነኝ አልሐምዱሊላህ። እናንተንም አላህ ይጠብቃችሁ ባላችሁበት ሀገር። ያው ዛሬም በድጋሚ ብቅ እያለሁ። ዛሬ ጠዋት ፈጅር ከሰገድኩ በኋላ የሆነ ሰው አንድ እህታችን አውዲ ልካልኝ። ያን አውዲ ሰምቼ በጣም ነው ውስጤን የተሰማኝ እና ስለዚች እህታችን ታሪክ ቪዲዮ መስራት አለብኝ ብዬ አስቤ ያን ቪዲዮ ለእናንተ አዘጋጅቼ ላቀርብላችሁ ወደድኩኝ። እና ይህች እህታችን እስልምና ሳትቀበል በፊት ሱብሓነላህ ብዙ ነገር ያጋጥማታል። እና 3 ወር እስልምና ሳትቀበል በፊት በ3 ወር ውስጥ ቁርአንን አክተማለች። ሱብሓነላህ እኛ ስንታችንን ብዙ ጊዜ ስንት ዓመት ነው የሚፈጅብን ቁርአን ለማክተም? እሷ ግን የአላህን ቃል የአላህን ኪታብ ለማወቅ ብላ ከ3 ወር አስቀድማ በደንብ ቁርአን አጥንታ አከተመች። ከዛም በኋላ በጣም ብዙ ፈተና አጋጠማት። ሱብሓነላህ ወላሂ አልዓዚም ብዙ ፊትና ነው ያጋጠማት፣ ብዙ ብዙ ፈተና ነው ያጋጠማት። ታሪኩ በጣም የሚገርም ታሪክ ነው። በጣም የሚያሳዝን ታሪክ ነው። እህታችን ራሷ ነው በራሷ ድምፅ ነው የምትሰሙት። እና ይህን ታሪክ ረጅም ስለሆነ በሁለት ክፍል part አርግቼ ያቀርብላችኋለሁ። አንደኛውን part ኢንሻአላህ አሁን አብረን እንከታተል። በጣም የሚገርም ታሪክ ነው። ሱብሓነላህ የሰው ልጅም እንዲህ ያህል እያጋጠመው ሰብር አርግቶ እስከ መጨረሻ ድረስ ተስፋ በአላህ አይቆርጥም። ወላሂ ላዚም በጣም የሚገርም ታሪክ ነው። እህትና ወንድሞቼ ይህን ታሪክ በደንብ አዳምጡት። ሌሎች ወንድሞች እህቶቻችንም እንዲሰሙት ይችን ቪዲዮ share አድርጉልን። ለዚህ ቻናላችን ደግሞ አዲስ የሆናችሁ እህትና ወንድም ካላችሁ ከታች ያለውን ደወል በመጫን አዳዲስ ነገር ስናወጣ ወደ እናንተ ይደርሳችኋል። በተረፈ like፣ share፣ በ comment የእናንተንም ሀሳብ እስኪ አንዳንድ እህቶቻችንም ያው አዳዲስ እስልምና የተቀበላችሁ ካላችሁ እናንተንስ ምን አጋጥሟችኋል? ምን አይነት ፈተና ደርሶባችኋል? እስልምና ከተቀበላችሁ በኋላ እንደዚች አይነት እህታችን ልዩ ታሪክ ካላችሁ ለእኛ በውስጥ መስመር ጻፉልንና የእናንተንም ታሪክ ለሌሎች ለወንድም ለእህቶቻችን share ለማድረግ ዝግጁ ነኝና ኢንሻአላህ በ comment ሀሳባችሁን አስተያየታችሁን አስቀምጡልን። አሁን ኢንሻአላህ የእህታችንን ታሪክ በጥሞና እንከታተለው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዳዕዋ ቲዩብ።
ወደ እስልምና ልትመጪ የቻልሽው እንዴት ልትመጪ እስልምና ልትቀበይ ቻልሽ? ምን አነሳሳሽ? እስኪ ንገሪኝና።
ቢስሚላህ እስልምና ለመቀበል ሳይሆን እኔ በመጀመሪያ ሙስሊም እስላምን ስለምጠላ ነው በቅድሚያ ማለት ነው። ምክንያቱም ያው እኔ ተወልጄ በ3 አመት ነው ለቤተ ክርስቲያን የተሰጠሁት። ድምጼ ዛሬ ጥሩ አይመጣም እና ተወልጄ በ3 አመቴ ነው ለቤተ ክርስቲያን የተሰጠሁት። ምክንያቱም ቤተሰብ በስለት ነው ያገኘኝ። ስምረት ፈጠነ ነው የሚሉኝ፣ በስለት ነው ያገኙኝ ማለት ነው። እና ለቤተ ክርስቲያን ቃል ገብቶ ስለነበረ ለቤተ ክርስቲያን ነው የሰጡኝ። ከዛ ቤተ ክርስቲያን ነው አድጌም እዚህም ወደ ዩኒቨርሲቲ እስከምገባ ድረስ በቤተ ክርስቲያን ደረጃ ነበር ምኖር የነበረው ማለት ነው። ከዛ ቤተ ክርስቲያኑ ያው አገልጋይ ስለነበርኩኝ ወደ አዲስ አበባ ዩኒቨርሲቲ መጣሁ። ከዛ በኋላ ያው በቃ አዲስ አበባ ዩኒቨርሲቲ ገባሁ። አዲስ አበባ ዩኒቨርሲቲ ከመጣሁ በኋላ ደግሞ እስላም ለመሆን ሀሳብ ኖሮኝ ሳይሆን ያው የእስልምና ጉዳይ በቤተ ክርስቲያን ደረጃ እንድንማር አያደርጉም፣ እንድናውቅ ራሱ አያደርጉም። አህዛብ ተብሎ ስለሚጠራ ማለት ነው።
አህዛብ ማለት ምን ማለት ነው?
አህዛብ ማለት እኛ አሁን ካፊር አይደለም የምንላቸው፣ እነሱ ደግሞ አህዛብ የእሳቶች ናቸው ለማለት ነው። በቃ እንደዛ ብሎ ስለሚነግሩን ያው አህዛብ ብለን ነው የምናውቃቸው የነበረው ማለት ነው። ከዛ እንደ ድንገት እኔ ልደት ካፌ ሞላና ሜን ካፌ ሞላና ልደት ካፌ ተመደብኩኝ። አዲስ አበባ ውስጥ ዩኒቨርሲቲ ውስጥ ሁለት ካፌ ነው ያለው የምንበላበት ማለት ነው። አንደኛው ሜን ካፌ ይባላል፣ ሁለተኛው ደግሞ ልደት ካፌ ይባላል። ልደት ካፌ ሙስሊምም ክርስቲያንም ያለበት ነው። ክርስቲያኖቹ ወደ ግራ ይገቡና ሙስሊሞቹ ደግሞ ወደ ቀኝ ነው የሚሄዱት እንጂ ያው ይታያል ልደት ካፌ ውስጥ ማለት ነው። ሜን ካፌ ደግሞ የክርስቲያን ብቻ ነው። አሁን እኔ ያው ሙስሊም ከመጥላት የተነሳ የሆነ ውስጤ ጥሩ ስሜት አይሰማኝም ነበረ። ምግብም ስበላ ራሱ ካየኋቸው የሆነ እንደ ወደ ላይ ማለት እዚህ አይነት ባህሪ ነበረብኝ። እዛ በቃ እንደ ስጠላ ስታይ አንድ ልጅ አላህ ይራህማት አላህ ጀነት ያድርጋትና ልጅቷ ሙስሊም ነች፣ ጎንዛ ትባላለች ልጅቷ ማለት ነው። ከዛ እቺ ልጅ ታይኝና ቆይ እቺ ልጅ ለምንድን ነው እንደዚህ የምትሆነው? እኛን ስታይ ልብሳችን ሲነካት ልብሷን ገብታ የምታጥብበት ምክንያት ምንድን ነው? እስኪ ቆይ እቺ ልጅ ማወቅ አለብኝ የእሷን ነገር ትላለች እቺ ልጅ ማለት ነው። ከዛ በኋላ እኔ ደግሞ በቃ ካፌ ካልቀየራችሁኝ እዚህ አልሆንም አልኳቸው። ወደ ሜን ካፌ ሌላ ተማሪ መጥቶ ወደ ልደት፣ እኔ ደግሞ ወደ ሜን ካፌ ተቀየርኩኝ። ከዛ እንደዛ እያልኩ ያለ እቺ ልጅ ትመጣና ጅልባብና ንቀብ ትለብስ ነበር ልጅቷ። እኔ ግን እንደምትለብስ አላውቃትም። ከዛ ትመጣና አንቺ ስምረት ትለኝ፣ ወይ እነዚህ ሙስሊሞች እኮ ከምንጠላቸው ለምን አውቀናቸው አንጠላቸውም ትለኛለች። አውቀናቸው ነው የምንጠላቸው? አዎ። እንዴት ብለን ነው የምናውቃቸው? መስጊድ ሄደን ነው እንዴ ስላት፣ አረ መስጊድ አንሄድም፣ እዚሁ የሚያስተምረን እናደርጋለን፣ እኛ ደግሞ መጽሐፍ ቅዱስ እየወሰድን እናነባለን። ስለዚህ ያሸነፍን እንደሆነ ወደ ራሳችን እናመጣለን፣ የተሸነፍንም እንደሆነ ደግሞ አውቀነው እንተዋለን ትለኛለች። እሺ ተባባልን።
ክርስቲያን መስላ ነው የቀረበችው?
አዎ ልጅቷ ክርስቲያን መስላ ነው የቀረበችኝ። እዛ እሺ ተባብለን ጥናት ጀመርን። አላህ ይርሐመው ጀነት ያድርገውና ባለቤቴ በዛ ሰዓት አሚር ነበር፣ አህመድ ይባላል። የወንዶች አሚር ነበር። ከዛ ትሄድና እሷ አንድ ልጅ አለች እስላምን በጣም የምጠላ ማወቅ ደግሞ ትፈልጋለች። ስለዚህ አንተ ሙስሊም መሆኔን አትንገሯት፣ እኔ ከእሷ ጋር መጽሐፉንም ምኑንም እያቀረብኩ እናነባለን፣ አንተ ደግሞ የዲኑን ጉዳይ አስተምረን ትለዋለች። እሺ ይላትና ባህል ማዕከል ላይ እንገናኝና ሁሌ እንማማራለን። እኛም መጽሐፍ እናመጣለን። ከዛ እኔ መጽሐፍ ሳመጣ መጽሐፍ አንብቢ ይለኝ አነባለሁ። ያው ክርስቲያኖች ጋር ስላሴዎች ሶስት ናቸው በባህሪ አንድ ናቸው ይላል። ስላሴዎች አብ፣ ወልድ፣ መንፈስ ቅዱስ ተብለው ይጠራሉ። አብ ማለት የተስተካከለ አምላክ ማለት ነው። ወልድ ማለት ደግሞ ከልጅ ልጅ ተወልጄ በ5500 ዘመን አድንሃለሁ ብሎ ለአዳም ቃል ስለገባለት ከማርያም ተወለደ ብሎ ይሰይሙታል። ሁለተኛ ፈጣሪ ማለት ነው። ሶስተኛ ደግሞ መንፈስ ቅዱስ የምለው በእስትንፋስ የተፈጠረ ማለት ነው። እዛ ጋር ደግሞ ቁርአኑ ጋር ስናይ አላህ አንድ ነው፣ አይወልድም፣ አይወለድም፣ አይሞትም፣ አይሻርም፣ አይለወጥም ነው የሚለው። እዚህ ጋር ደግሞ ኢየሱስ ክርስቶስ አብ የነበረው ወልድ ሆኖ እንደገና ወልድ መንፈስ ቅዱስ ይሆናል። ስለዚህ ወልድ ማለት በሰው ልጅ ውስጥ ያደረ ነው። ፈጣሪ በፍጡር ውስጥ ማደር የማይችል ነው። እንደገና ደግሞ መጽሐፋችን ላይ ራሱ ምን ይላል? እኔን የላከኝ አብ ነው፣ አብን ያመነ የዘላለም ሕይወት ያገኛል ይላል። ይሄን የሚለው ማን ነው? ኢየሱስ ክርስቶስ ነው ማለት ነው። ከዛ በኋላ እንደገና ደግሞ ኢየሱስ ክርስቶስ የስቅለት ወር በሚደረግበት ጊዜ ማለት ነው በሮብ ቀን ይያዛል። በሮብ ቀን ሲያዝ ይሁዳ የሚባል ነው የሚሸጠው ኢየሱስ ክርስቶስም ማለት ነው። እሱ ይሸጠውና ይህ የምስመው ነው ያዙት ይላቸዋል። ይይዙታል። ከዛ በኋላ በጌተሰማኒ ወይም በደብረ ዘይት ተራራ ያሰቃዩታል፣ ይገርፉታል፣ ምራቅ ይተፋበታል፣ በግንድ ይታሰራል፣ እሾህ አክሊል ይደፋበታል። ከዛ በኋላ ሞቱ አይቀርም። ልክ መሞቻው አርብ ቀን ሲደርስ ማለት ነው ኤሎሄ ኤሎሄ ለምን ሰበክተኒ፣ አምላኬ አምላኬ ለምን ተውከኝ ይላል። ማን ነው እንደዚህ የሚለው? ኢየሱስ ክርስቶስ ነው እንደዚህ የሚለው ማለት ነው። አምላኬ አምላኬ ለምን ተውከኝ፣ ኤሎሄ ኤሎሄ ለምን ሰበክተኒ ማለት በግዕዘኛ ነው። አምላኬ አምላኬ ለምን ተውከኝ ደግሞ በአማርኛ ነው ማለት። ከዛ በኋላ ይህን ስናየው እዛ ደግሞ የአላህ ቁርአኑ ላይ ደግሞ ምን ይላል? 70 ጊዜ ብትበድሉኝ በቀን 70 ጊዜ ተውባ አድርጉ ተብሎ ተቀምጧል። ተውባ የሚደረገው ወደ አላህ ብቻ መሆኑ ይናገራል። እኛ ጋር ደግሞ የንስሐ አባታችሁ መንግስተ ሰማይ ቀርባለችና ንስሐ ግቡ፣ ንስሐ አባት ያዙና ኃጢአታችሁን ለንስሐ አባታችሁ ተናዘዙ ነው የሚለው። ኃጢአታችን ለሰው ነው የምንናዘዘው ማለት ነው። ከዛ ይቺን እውነቷን እውነቷን እያየሁ ስመጣ እንዲሁም ደግሞ ፈጣሪው ራሱ ሲሞት እንደዛ ሲገርፉት ሲሰቅሉት ማለት ነው አባቶ የሚያደርጉትን አያውቀውምና ይቅር በላቸው ይላል። እና ፈጣሪ ከሆነ ወደ አባቱ መጸለይ ምን አስፈለገ የሚል አሰመርኩበት። ከዛ ኢየሱስ ክርስቶስ ሞተ፣ ተቀበረ፣ በሶስተኛ ቀን ከሙታን ተለይቶ ተነሳ፣ ወደ ሰማይ ወጣ፣ በአባቱ ቀኝ ተቀመጠ ይላል መጽሐፉ ላይ ራሱ ማለት ነው። ከዛ በኋላ ኢየሱስ ክርስቶስ ሞቶ የተቀበረ ቀን 3 ቀን ዓለምን ማን ጠበቀ ብለን የንስሐ አባቶቻችን ስንጠይቃቸው የእግዚአብሔር ጥልቅ ምርምር አይመረመርም እንዳትመረምሪ አለኝ። እንዴ አልኩኝና እሺ በአባቱ ቀኝ ተቀመጠ እኮ ነው የሚለው ስል አይ ይሄም የእግዚአብሔር ጥልቅ ምርምር አይመረመርም ይለኛል። እሺ የንስሐ አባት የነፍስ አባትና የንስሐ አባት ይለያያል።
የነፍስ አባትሽ እንደዛ የሚልሽ?
የንስሐ አባት ኃጢአት የምትናዘዥበት ነው። የነፍስ አባት ደግሞ ልክ ስትወለጂ ያው ግርዛት ምናምን የሚያደርግ ያ ነው የአይን አባት ወይም የነፍስ አባት ይባላል። ያው እና የንስሐ አባት ነው እንደዚህ የሚለው ማለት ነው። ከዛ በኋላ ደግሞ ምንድነው ኢየሱስ ክርስቶስ ራሱ ምን ይላል? በስድስተኛ ወር ሉቃስ ወንጌል ላይ ማለት ነው። በስድስተኛ ወር መልአኩ ገብርኤል ከናዝሬት ከተማ ወደ ቤተልሔም ተላከ። የተላከው ማርያም ወደ ምትባል ወደ አንዲት ድንግል ነው ይላል። ወደ አንዲት ድንግል ነው ሄደና እሷን ደግሞ ምን ይላል? እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ እሱም ኢየሱስ ይባላል፣ እሱም ታላቅ ይሆናል፣ የአባቱን የዳዊትን ዙፋን ይወርሳል ነው የሚለው። ታዲያ እሱ ታላቅ ይሆናል ወይም ወንድ ልጅ ትወልጃለሽ ነው እንጂ ያለው ፈጣሪን ትወልጃለሽ ብሎ አላበሰራትም ገብርኤል ማለት ነው። እዛ ጋም ጅብሪል እንደዚሁ ነው ያለው በቁርአኑ ላይም ሲታይ ማለት ነው። ሲያበስራት እንደዚሁ ነው ያላት። ወንድ ልጅ እንደምትወልድ ነው የነገራት። ያ ደግሞ ነብይ እንደሚሆን ነው የነገራት። እዚህ ጋም ወንድ ልጅ እንደምትወልድ ነው የነገረው። ስለዚህ ይሄን ላይ ሰረዝ አድርጌ ሳየው እንዴ ይሄ ነገር እንዴት እንደዚህ ሊሆን ቻለ ብዬ ጠየኩት። ግን ለመሆኑ የመጀመሪያ የእስልምና መጀመሪያ ሃይማኖት የቷ ናት ብዬ ጠየኩት። የንስሐ አባት እስላም ነው አለኝ። እስላም ከሆነ ታዲያ እንዴት እኛ ክርስቲያን ሆን? በክርስቶስ ክርስቲያን ለመሆን ወንድ በ40 ቀን ሴት በ81 ቀን መጠመቅ አለባት አለ። ከ40 ቀን በፊት ወንድ ልጅ ከሞተ በተገኘበት ቦታ ይቀበራል አለ። ቤተ ክርስቲያን አይሄድም ማለት ነው። ምክንያቱም ክርስቲያን አይደለም፣ እስላም ነው ማለት ነው። ስለዚህ ሴትም 81 ቀን ካልሞላት ማለት ነው በተገኘችበት ቦታ ወይም በግቢ ውስጥ እንደዛ ነው የሚቀበረው። ለምን ክርስቲያን አይደለችም ማለት ነው። ስለዚህ ክርስትና የመጣ በክርስቶስ ጊዜ ነው። በ5500 ዘመን ልጅ ልጅ ተወልጄ አዳምን አድንሃለሁ ብሎ ቃል ስለገባለት ነው የተወለደው ብሎ ስለሚያምኑ ማለት ነው። ከዛ በኋላ ይሄን ሁሉ ሳየው ምን ስል በቃ መጨረሻ ላይ የንስሐ አባቴ ጋር ሄድኩና አንተ የንስሐ አባቴ ወይ አቤት፣ አንተ በስንት ወር ነው የተወለድከው አልኩት። በ9 ወር አለ። እኔስ አልኩት በ9 ወር አለ። አንተ ኃጢአት የለብህም? አለብኝ። እኔስ ኃጢአት የለብኝም? አለብሽ አለ። ታዲያ ፈጣሪ አንተ ሁለት ኃጢአት የራስህን ኃጢአት ተሸክመ የኔን ኃጢአት ተሸክመ እንዴት ፈጣሪ ጋር ልታስታርቀኝ ትችላለህ አልኩት። ስለው ምነው ልጄ የሙስሊም ሴጣን በልቶሻል? ሰው እሺ አልኩኝና ተነስቼ ቤተ ክርስቲያን ውስጥ ገብቼ መጽሐፍ ማንበብ ጀመርኩ። የቤተ ክርስቲያን አገልጋይ ስለሆንኩ ማለት ነው። ቤተ ክርስቲያን በሶስት ክፍል ትከፈላለች ውስጡ ላይ ማለት ነው። አንደኛ ደብር ትባላለች፣ አንደኛው ቤተ መቅደስ ትባላለች፣ አንደኛው ምእመናን የሚቆሙባት ተብላ ትጠራለች። ቤተ መቅደስ ማለት መጽሐፍት ብቻ የሚቀመጡበት ነው። ደብር ማለት ደግሞ ሊቀ ጳጳሶች የሚቆሙበት ነው። ምእመናን መግቢያው የመጀመሪያ ህዝቦች የሚሰበሰቡባት ናት። እዛ ቤተ መቅደስ ውስጥ ብዙ መጽሐፍቶች አሉ። ያው ቤተ ክርስቲያን ስለማገለግል ዘማሪም የሰንበት ተማሪም ነበርኩኝ። በዛ የተነሳ ቤተ ክርስቲያኗ እኔ ነበርኩ የምጠርገው፣ እንደገና መጽሐፍቶችን ማስተካከላቸው እኔ ነበርኩኝ። አሁን መጽሐፍ እያነበብኩ እያለ አንድ መጽሐፍ አገኘውና ያ መጽሐፍ ምን ይላል? ይሄም መጽሐፍ ከዚህ ቤተ ክርስቲያን ያወጣ በእግዚአብሔር ዘንድ የተቀጣ ነው ይላል። እንዲሁም ደግሞ መቅሰፍት ይወርድበታል ይላል።
ከዛ ይህ መጽሐፍ ቆይ እስኪ ምን ሚስጥር አለው ብዬ ከፍቼ ማንበብ ጀመርኩ። ሳነበው እግዚአብሔር የሚለው ቃል እግዚ ማለት በግዕዘኛ ገዢ ሲሆን ብሔር ደግሞ ብሔር ነው። ስለዚህ እግዚአብሔር የሚለው ቃል በአጠቃላይ የብሔሮች ገዢ መንግስቱ ኃይለማርያም መሆኑን ቁጭ አደረኩት። ከዛ በኋላ እንደገና ምን ይላል? ያ እንትን ይላል፣ ነቢያላህ ኢሳ አለይሂ ሰላም ከኔ ኋላ የሚመጣ ነብይ አለ። ያ ነብይ እኔ የጫማውን ማሰሪያ ጎንበስ ብዬ ልፈታለት አልችልም። እሱ ነብይ ሙሐመድ ይባላል ይላል መጽሐፍ ላይ ነው፣ ሰለላሁ ዐለይሂ ወሰለም ይላል። ከዛ ይሄ መጽሐፍ አሃ ይሄ መጽሐፍ ብዙ ሚስጥር ስለሚኖረው አሁን ሁለት ፈጣሪዎችን ማወዳደር አለብኝ የሚል ውሳኔ ወሰንኩኝ። ማን? አላህና እግዚአብሔርን ላወዳድራቸው ማለት ነው። ከዛ ቤተ ክርስቲያን ውስጥ መጽሐፏን ይዤ ቆምኩና አንተ እግዚአብሔር አልኩት፣ ወይ እውነት እቺ ቤተ ክርስቲያን እቺ ክርስትና ቀጥ ያለች መንገድ ከሆነች፣ እቺ የተስተካከለች መንገድ ከሆነች ማለት ነው፣ እዚሁ ቤተ ክርስቲያን ውስጥ ይሄ መጽሐፍ እንዳያስኩኝ ታዋርደኝና መቅሰፍት ታወርድብኛለህ አልኩት። ከዛ አላህን ደግሞ አንተ አላህ አልኩት፣ እውነት እቺ እስልምና ቀጥ ያለች መንገድ ከሆነች፣ የአንተ አንድነት በአንድነት የሚመሰከር ከሆነ፣ ትክክለኛ የማትወልድ የማትወለድ የማትሞት የማትሻር ጌታ ከሆንክ ይህን መጽሐፍ አውጥቼ ኮፒ አድርጌ ለቤተ ክርስቲያኑ እስከምመልስ ድረስ ትጠብቀኛለህ ብዬ ውሳኔ ወሰንኩ። በሁለቱ ፈጣሪዎች ማለት ነው። ከዛ በኋላ መጽሐፉን ይዤ ወዲህም ወዲህም በል ማንም የለም። ይዤ ወጣሁ። ኮፒ አድርጌ ይዤም ስመጣ ማንም የለም። ወይ አንተ እግዚአብሔር ለቤተ ክርስቲያኑም አልሆንክም ለራሱም ለመጽሐፍም አልሆንክም፣ እዚሁ ተቀመጥ አልኩና እሱን ቁጭ አድርጌ ወጣሁኝ። ከዛ በኋላ መስጊድ ሄድኩኝ። መስጊድ ሄድኩኝና ልክ አስራ አዛን ብሎ ሊሰግዱ ነው። ያው አንዋር መስጊድ ነው የሄድኩት።
የት መስጊድ?
ከዛ በኋላ እኔ ሱሪ ነው የምለብሰው፣ ጸጉሬ ለቅቄያለሁ። ቁጭ የገባው ወንዶች ጋር ቁጭ ቁጭ ሲሉኝ እንዴ ሙስሊሞች ሰው አያመነጫጭቁም አልተባሉም እንዴ? እኔ እኮ የሆነ ነገር ልጠይቅ ነው የገባሁት አልኳችሁ። ከዛ ምንድን ነው የምትጠይቂ አሉ። በቃ መጠየቅ ስለፈለኩ ነው። እስኪ ተዋት አለ ሼጣ ማለት ነው። ገባሁኝና አንተ ምንድን ነው ፊት የተቀመጥኩ አልኩት። እኔ ኢማም ነኝ አለኝ። ኢማም ማለት ምን ማለት ነው? አሰጋጅ ነኝ አለኝ። አሰጋጅ አንድ መንግስት በአንድ ህዝብ፣ አንድ የአገሪቷ ህዝብ በመንግስት አይደለ እንደሚመራ አለኝ። አዎ አልኩ። እስልምና በአንድ ኢማም ነው የሚመራ አለኝ። ነው አዎ። እሺ እናንተ አሁን የምትሰግዱት ለመስጊዱ ነው ለምንጣፉ ነው ለማን ነው የምትሰግዱት? እኛ የምንሰግደው ማለት አንድ አላህ ብቻ ነው አለ። ታዲያ መስጊዱ ማን ነው የሰራ አልኩት። እኛ ነና የሰራ ነው አለ። እሺ ምንጣፉንስ? በእኛ ምንጣፉ በእኛ እጅ የተሰራ ነው፣ እንዴት በእኛ እጅ ለተሰራ እንሰግዳለን አለ። ታዲያ እኛ ተሳስተናል ማለት ነው ወይ አሉ። እንዴ አዎ ተሳስታችኋል። ምንድነሽ አንቺ አለ። ክርስቲያን ነኝ አሉ። ታዲያ እናንተ እዚህ ቆማችሁ እዛ ጋር ለድንጋይ ተሰግዶ የለም እንዴ? ሰው ለሰራ ድንጋይ ትሰግዳላችሁ አለ። ነው አዎ አሉ። እሺ አሁን ምንድነው እኔ ያጠፋሁት ነገር አለ? አዎ በጣም አጥፍተሻል። እስኪ ራስሽን እና እኛን ይህን አለ። እዛ ራሴን አይቼ እነሱ ሳያቸው አንድ አይነት ነን። ምን ነው አልኩት። ተመሳሰልኩባችሁ እንዴ አልኩት። አዎ ተመሳስለሽብናል። አሁን አንቺ ወንዶችን እየጠራሽ ነው አለኝ። ምን አድርጉ ብዬ ነው የምጠራቸው? አለ። ኑ ኑ ኑ እያልሻቸው ነው። እስኪ አሁን ስትንቀሳቀሽ እንዴት እንደምትንቀሳቀሽ አይተሻል አለ። ግን ሙስሊሞቹ ሴቶቹ ቀሚስ የለበሱት ቀሚሳቸው እንጂ የሚርገበገበው ሰውነታቸው አይርገበገብም አለኝ። አሀ ይሄ ስህተት ነው እንዴ? በቃ እሺ ስህተት አልሰራም አልኩኝ። ከዛ አሁን መስጊድ የተሰበሰባችሁ የተሰራው መስጊዱ ለምንድን ነው? ጥሩ ስራዎችን ልንሰራበት አላህ ልናመሰግንበት እንጂ ለሌላ ጉዳይ አይደለም። መስጊዱ የተሰራ ለዚሁ ነው አለኝ። እሺ አልኩና ተነስቼ ወጣሁኝ። በርቺ ግን አላህ ሊያግዝሽ ይችላል አለኝ። እሱ አይታወቅም አልኩና ተነስቼ ወጣሁኝ። ከዛ የንስሐ አባቴ ጋር ሄድኩኝ እና እስካሁን ድረስ ጽዋ የሚባለው የሚጠጡትን ከፍቼ አይቼ አላቅም። ዝም ብለን እየይዘናት መሶቧን እየተሽከረከርን እያሸበሸብን እየወደቅን እልል እያልን እንዘምርላታለን። ምን ውስጥ እንዳለ ግን አላውቅም። ከዛ እንቴ አልኩኝና ታቦትም ያቃጥላል ተብሏል። አንድ ጊዜ እንደውም ትዝ ይላችሁ እንደሆነ ራጉኤልን ስናዞር ማለት ነው ቆመ ቀጥ ብሎ ቄሱ አቆመው። አቁሞት ምንድን ነው ሲባል አንዋር ካልተነሳ አልገባም ብለዋል አለ። ከዛ አንዋር መስጊድ ካልተነሳ አልገባም ብለዋል አለ። ከዛ ዝም ብለን ቆምን ብዙ ሰዓት ማለት ነው። ዳራ አባ ምናምን በግዕዘኛ የደገመበትን ነገር አስፈታውና ማንቀሳቀስ ጀመር። አባ እንዴት እንደዚህ ሊሆን ቻለ ታዲያ ስንለው ራጉኤል ምህረት አድራጊ አምላክ ስለሆነ መልአክ ስለሆነ ለአንዋር ይቅርታ አድርጎለት ነው፣ ይቅርታ አድርጎለት ነው አለንና አስገባ።
የሚገርም ነው። ሱብሃንአላህ። አላህ ሂዳያ ይስጣችሁ።
ከዛ በኋላ ይዘነው ገባና ገብተን ወጣን። ራጉኤልም ማለት ነው። እና ከዛ ምንድን ነው እሱ አልኩኝና አሁን ሄድኩኝና አባቴ አልኩት ወይ ይኸው መስቀልም መጀመሪያ ታቦቱን ከፍቼ አየሁ። ከፍቼ ሳየው ታቦቱ እንጨት ነው፣ ከላይ ከውስጥ ስታይ ወርቅ ነው፣ ሌላ ምንም ነገር የለውም። ግን ያቃጥላል፣ ይፋጃል፣ እንዳትነኩት ይዞ የሆነ በቃ ብዙ ነገር ነው የሚያስተምሩሽ እንዳትነኪ ማለት። ለካ እነሱ ወርቅ እንዳይሰረቅባቸው ነው። ከፍቼ አየሁና ወርቅ ነው ያለው እንዲ አልኩኝ። ለካ እኔ የምጠጣ ጽዋስ ምን ይሆን እያልኩኝ ሮጬ ወደ ቤት ሄድኩኝ። የአንዳንዳችን ቤት ነው የሚገባ፣ በወር በወር ነው ወደ ማህበር ወደ እያንዳንዱ ቤት የሚሄደው ደግሰን ማለት ነው። ከዛ ሮጬ ገብቼ መሶቧን ክፍት ሳረጋት ማርያም ስዕልና ቆሎ አገኘሁ። ለካችን ነው እንደ ተሸክሜ ስዞር ነበር። ከዛ በኋላ ሮጬ ከበሮውንም መስቀሉንም የትምህርት የቤተ ክርስቲያን ልብስም ይዤ ሄድኩኝ። ከዛ በኋላ ይዤ ሄድኩና አንተ የንስሐ አባት ያልኩት ወይ እንዴ አልኩኝ። እስከ ዛሬ የምሰግደው እስከ ዛሬ ማሸበሽብላት ይቺ ነበረች እንዴ አልኩና አሳየሁት። ሳሳየው አንቺ ልጅ ምን ሆነሽ ነው አለ። የሙስሊም ሰይጣን በልቶሻል እንዴ አለ። አልበላኝም ግን ገና ሊበላኝ ነው አልኩት። አረ ልጄ እንዳትበላሽ አለና ተቆጣኝና በቃ እኔ አልፈልግም ብዬ ሰጥቻቸው መጣሁ።
ገጠር ነው እንደዛ ያደረግሽው?
የዚህ አዲስ አበባ ዩኒቨርሲቲ ነኝ እኮ፣ አዲስ አበባ ዩኒቨርሲቲ ነኝ እኮ። ከዛ በኋላ አልፈልግም አልኩኝና ሰጠው። እንደውም የማርቆስ አገልጋይ ነበርኩኝ 6 ኪሎ ማለት ነው። ከዛ ሰጠውኝ፣ ሰጥቼ መጣውና በቃ ይሄ ነገር ታሪክ መደረግ ታሪክ መታየት አለበት፣ በቃ እኔ ወደ እስልምና መቀየር አለብኝ የሚል ውሳኔ ወሰንኩ። ግን ሳልሰልም ቁርአን እንድቀራ ፈለኩኝ፣ ቁርአን መቅረት ማለት ነው። ከዛ ቁርአን መቅረት ጀመርኩ። በቀን አንድ ሱራ አፍዤ እመጣለሁ፣ ሲሆን ሁለት ሲሆን ሶስት አፍዤ እመጣለሁ። በ3 ወር ከ20 ቀን አከተምኩኝ 30 ጁዝ ማለት ነው። 30 ጁዝ አከተምኩኝ ሳልሰልም ነው ያከተምኩት።
መቅራት አለብኝ።
መቅራት ያለብኝ በቃ አሁን አልኩኝና ጠዋት እየቀራው ማታ ቤተ ክርስቲያን ጉባኤ እየሄድኩኝ እየዘመርኩኝ እያሸበሸብኩኝ በ3 ወር ከ20 ቀን ቁርአን አከተምኩ። ከዛ ልክ ቁርአን እንዳከተምኩኝ በቃ አሁን ያለኝ አማራጭ መስለም ነው ያለብኝ የሚል ውሳኔ ራሴ ወሰንኩኝ፣ ሰለምኩኝ። ከዛ ከአባቴ ጋር አንድ ግቢ ነበር የምንማረው ዩኒቨርሲቲ ማለት ነው።
ወላጅ አባትሽ?
አዎ። ከዛ እንትን በል እኔ በቃ ሙስሊም መሆን ስለፈለኩኝ ለሙስሊም ዳረኝ አልኩት። ልጄ ማተቤን በጥሳለሁ እንጂ ለሙስሊም አልድርሽም አለኝ። አይ እኔም የፈለግከውን ታደርጋለህ እንጂ ለክርስቲያን አልዳርም አልኩት። ልጄ ለልጄ ብዬ ያስቀመጥኩት ሰው ስላለ ለእሱ ነው ምድርሽ አለኝ። በፍጹም አልዳርም፣ ቆሽሸሽ አንቺን ማየት አልፈልግም አለ። ኧረ እኔ አልቆሸሽኩም፣ አንተ ያልተስተካከለ ህይወት ውስጥ ያለፈው አንተ ስለሆንክ እንደዚህ እንዳትለኝ ሁለተኛ አልኩኝ። ከዛ አባቴ አልፈልግም አለ። እኔ ደግሞ እሱ ካልፈለገ አልኩና በሸሪያ ፍርድ ቤት ይኸው ያስቀራኝ አህመድ ማለት ባለቤቴ ማለት ነው። እሱ አገባኝ በሸሪያ ፍርድ ቤት። ከዛ ልክ አግብቼ በ6 ወሬ paper ልሰራ ወደ ባህር ዳር practice ወጣሁ። ከዛ practice ወጥቼ questionnaire ለመሰብሰብ ነው የወጣሁት። Questionnaire ን ሰብስቤ ቤተሰቦቼንም በዛው ሰላም ብዬ ስመጣ አላህ ሰበብ ያለውና ልክ 7 ሰዓት አካባቢ ነው በመኪና መስታወት ውስጥ ጓሮውን ላይ ለካ ውሃው ላይ ፀሐይ አርፎበታል። ያ የፀሐይ reflection ወይም ነጸብራቁ ከአይኔ ጋር በመኪና መስታወት ውስጥ ይገናኛል። ከዛ ራሴን እንደ መሳት ሆኜ ወድቃለሁ። ስወድቅ አውርዶ ውሃ ጨማምሮብኝ normal ሆንኩኝ፣ መጣሁኝ። ከዛ በኋላ paper ኤን ሰርቼ አስገባሁኝ። ልመረቅ ሳምንት ሲቀረኝ ለሁለተኛ ዓመት ተማሪዎች proposal ለመስራት library ገባሁ። ኮሜርስ ገብቼ ከኮሜርስ proposal ኡን ሰርቼላቸው ይዤ መጣሁ። በቃ ካፌ እንዳያመልጠኝ እያልኩኝ 6:30 ሆኗል። ወጥቼ እየመጣሁ እያለ ሸራተን አዲስ አካባቢ night club አብረን የምናመሽ ልጆች ነበሩ። እነሱ ሰላም ብያቸው ወደ ላይ ሳልፍ ግቢ ገብርኤል እንደዚህ ፊት ለፊት እያየሁ ቀይና ነጭ መኪና ተከታትለው ይመጣሉ። ቀይ መኪና እኔ ጋር እየተቃረበ ሲመጣ ጥቁር color ሆነብኝ። ነጭ መኪና ደግሞ አመድ color ለብሶ መጣብኝ። ልክ መኪናው እኔ ጋር ሲደርስ አይኔ ጠፋ። በቃ ሰበቦቹ ናት።
ከዛ በኋላ ቆሜ ያለቀስኩ፣ ምን እንደሆንኩ አላወቅኩም አልኩ። ብዥታ ትንሽ ትንሽ ነገር ይታየኛል። ምንድን ነው ሲሉኝ እኔ ምን እንደተፈጠረብኝ አላውቅም፣ ግን አዲስ አበባ ዩኒቨርሲቲ ነው የመጣሁት። እስኪ ወደ አዲስ አበባ ዩኒቨርሲቲ ውሰዱኝ። ያ ነጭ መኪና ከኋላ የነበረው እሱ አዙሮ ወደ አዲስ አበባ ዩኒቨርሲቲ ወሰደኝ። ከዛ ይሄ ስንት ነው ሲሉ እኔ የሚታየኝ ነገር የለም፣ ባካችሁና እንትን ከወሰዳችሁ ሐኪም ቤት ከወሰዳችሁ ውሰዱኝ አልኳቸው። ሐኪም ቤት ወሰዱኝ። ከዛ የግል እንትን ምኒልክ ወሰዱኝ። አንችልም አሉ። የግል ወሰዱኝ። የውጭ ዜጎች ናቸው የሚሰሩበት ኮሪያ ሆስፒታል ማለት ነው። 950 ሺህ ብር ይከፈልና እንሰራላታለን ወዲያው ተባለ። ከዛ እነ ፕሮፌሰር እንድሪያስ እሸቴ ነበሩ በዛ ሰዓት። በቃ ከምርቃት በኋላ እናደርግላታለን ተባለ። እሺ ተብሎ ተወሰነ። በቃ የምርቃቱ ቀን ከምርቃት በኋላ ይደረግላታል ተባለ። የምርቃቱ ቀን ትናንት የነበሩ ጓደኞቼ፣ ትናንት የነበሩ night club አብረን የምናመሽ እንዳልነበረ፣ አብረን እንደፈለግን ስንሆን ያልነበረ ጓደኞቼ በሙሉ ጥለውኝ ወጡ፣ dorm ውስጥ ማለት ነው። ከዛ በኋላ እኔ ውስጤ በቃ በጣም ተሰማኝ፣ ከፋኝ። ምንድን ነው እሱ አላህ በቃ ስላልፈለገኝ ይሆናል እንደዚህ ያረገኝ፣ ቢፈልገኝ ኖሮ እንደዚህ ባላረገኝ ነበር የሚል በውስጤ መጣ። ከዛ ቤተሰቤ ደግሞ አይኔ መጥፋቱን አልሰሙም። በስልክ ጭንቅንቅ ያረጉኛል። ከዛ ሲያጨናንቁኝ እናቴም አባቴም በር ላይ ቆሞ ነው የሚያጨናንቁኝ። ይሄ ክስተት ተፈጥሮብኛል እንዳላቸው ይሞቱብኛል የሚል በውስጥ የመጣብኝ፣ እንዴት ብዬ ልንገራቸው? ከዛ በኋላ ምን ብዬ በቃ ጨነቀኝ፣ እንዴት እንደምነግራቸው ማለት ያለኝ አማራጭ ራሴን የማጥፋት ነው የሚል ውሳኔ በራሴ ላይ ወሰንኩ። ከዛ በኋላ አላህ ምክንያት አለው እንግዲህ ራሴን ለማጥፋት ስወስን ደግሞ ያው ቀላል ነው ራስ ማጥፋት። ቀስ ብዬ አልጋችን ተደራራቢ ነው የካምፓስ አልጋ ላይ ወጣሁኝ። ከዛ አልጋ ላይ ወጥቼ ትንሽ እጄን ከፍ ሳደርግ ትንሽ የኤሌክትሪክ አገኘው ኮርኒስ ውስጥ ማለት ነው። ከዛ dorm ውስጥ እኮ ራሴን ላጠፋ ነው። ከዛ ያቺውን ኤሌክትሪክ ሳብ ባረጋት ትመጣልኛለች። ሳብ ባረጋት መጨረሻ ላይ ተበጠሰ። ሲበጠስ እሳቱ እጄ ላይ አረፈ። ወስዶ ከአልጋ ላይ መሬት ላይ አፈረጠኝ። ከዛ እኔ ራሴ አንድ የመጮኸን ብቻ ነው ማስታውሰው፣ ምን እንደሆንኩ አላስታውስም። ፕሮክተሯ ስትመጣ ለካ ደሜን እንትን ብሎ ወስዶ ተፍቶኛል ኤሌክትሪኩ ማለት ነው። ከዛ ወዲያው አምቡላንስ ተጠርቶ በአምቡላንስ ወደ ሐኪም ቤት ይዞኝ ወጡ። ምንድን ነው ሲባል በር ላይ ሌሎቹ ተማሪዎቹ ድህረ ምረቃ ሞቀዋል። ምንድን ነው ሲባል አንድ ስምረት ፈጠነ የምትባል ልጅ ከሳምንት በፊት አይኗ የጠፋ አሁን ደግሞ ራሷን ለማጥፋት ሞክራ እንደዚህ ሆናለች አሉ። የኔ ልጅ የባህር ዳር ናት አለ አባቴ። አዎ የባህር ዳር ልጅ ናት አሉ። ከዛ በኋላ እንዴት እንዲሆን አለ አባቴም እናቴም እዛው ወዳደቁ። ይዟቸው ወደ ሆስፒታል እነሱንም ይዟቸው ሄዱ። ከዛ ሆስፒታል ገቡ። ሆስፒታል እንደገቡ እናቴ በዛው አረፈች። በዛው ድንጋጤ ሞተች። ከዛ አባቴ ሲነቃ ባለቤት አርፋለችና የልጅህ ውጤት አልታወቅም ውሰድና እሷን ቀብረን የተባለ እሱ ሄዶ እሷን ቀብሮ በሶስተኛ ቀን መጣ ወደ አዲስ አበባ ማለት ነው።
ወደ አዲስ አበባ።
ያው እኔ ሆስፒታል ነኝ ያለሁት፣ የኔ ውጤት አልታወቅም። ከዛ ለ6 ወር ግሉኮስ ብቻ፣ ከሰው ጋር ማውራት የለም፣ ምን ነገር የለም። ሰውነቴ ዝም ብሎ ግሉኮስ ብቻ ይቀበላል። ሽንትም የሚያወጡ ዶክተሮች ነበሩ። ሁሉም ነገር የሚያወጡት ዶክተሮች ነበሩ ለ6 ወር ማለት ነው። ከዛ ልክ 6 ወር እንደሆነ በቃ ይቺ ልጅ ወደ ባህር ዳር ይጻፍላትና refer፣ አንተም እዚህ ልጆችህን ጥለህ ከምትሰቃይ እዛው ይዛሃት ሄደ እዛ ብታሳክማት ወይ ከዳነች ዳነች ከሞተች ብትሞትም ያው በሀገር ይሻላል ተብሎ refer ይጻፍለታል። ከዛ አላህ ስብሐነ ወተዓላ ግዴታ የለውምና አላህ ሁሉንም የሚችል ጌታ ስለሆነ በዛው እነሱ ሊያወጡኝ ባሰቡት ጠዋት specialist ዶክተሮች ከውጭ ይገባሉ እዛ ሆስፒታል ላይ ማለት ነው። ከዛ specialist ዶክተሮች ይገቡና እኔን 8 ሰዓት ከሌሊቱ 8 ሰዓት ያያሉ። ሲያዩ እሺ ልጅ ስንት ቀኗ ነው ሲሏቸው 6 ወሯ ነው፣ ቀን አይደለም በቀናት የሚታሰብ አይደለም፣ 6 ወር ሆኗታል። ታዲያ ሙሉ ኤክስሪ አላስነሳችኋትም? የምትፈልገውን ነገር ክትትል አላደረጋችሁም ወይ ብሎ ዶክተሩ በዶክተሮቹ ላይ ጮኸ። እዛ ሲጠይቅ ሁሉም መሳሪያ የተሟላ አይደለም ለካ ሆስፒታሉ ማለት ነው። መሳሪያ የተሟላበት ሆስፒታሉ ዘዱልኝና ምርመራ አደርግላታለሁ አለ። ከዛ ምርመራ ሊደረግልኝ መሳሪያ ሙሉ ያለበት ጥበበ ሆስፒታል ወሰዱኝ። ከዛ ጥበበ ሆስፒታል ሙሉ medical አስነሱኝ። ከዛ በኋላ ችግሬ ሁለት አይነት ሆኖ ታየ። ሀቢቤ ሀቢብ ውጡ ውጡ፣ ወደ ውጭ ናችሁ፣ ውጭ ተጫወቱ። ጨዋታ ሀቢቢ ወደ ውጭ ተጫወቱ። ሪዮ ሙራድ ወደ ውጭ ተጫወቱ። እሺ በቃ ዘጋርኪ።
አይ ስለሚሰማው እኮ ነው። ምን ይሰማቸዋል? ከዛ በኋላ ሁለት አይነት ችግር ታየ። አንደኛ ሀቢቤን እርጉዝ ነበርኩኝ። የመጀመሪያ ልጅ አሁን ውጣ ያልኩት ማለት ነው። ሁለተኛ ደግሞ ደም አልነበረኝም። ልጅቷ አንደኛ እርጉዝ ናት፣ ሁለተኛ ደግሞ ደም የላትም። ስለዚህ ይቺ ልጅ ይሄ እርግዝና ከፍ እንዳይል ያደረገ ደም ነው፣ ደም የላትም። ልጁ ሞቶ ጀርባ ላይ ስለተጣበቀ በቃ በዚህ ምክንያት ልጅ ሊሆን አይችልም። ኦፕራሲዮን አድርገን ደግሞ እንዳናወጣ እንትን ደም የላትም። ስለዚህ ይቺ ልጅ ደም ይሰጣት ተባለ። ደም መጣልኝ። ደም እስኪዋህድ 3 ወር ፈጀ። ከዛ ስንት ይሆናል? 9 ወር አይደለም። ልጁ አንድ ቀን ተንቀሳቅሶ አያውቅም። አንድ ቀን የሆዴ ከፍታ አልጨመረም። እርጉዝ አልመስልም። በቃ ምንም ነገር የለም። እርጉዝ ነው የሚያስብል ነገር የለም። እዛ ልክ በ9 ወር መጣና ዶክተሩ ሙሉ ኤክስሪ አሁንም medical አስነስቶኝ አይቶ ቤተሰብ ጋር ሄዶ ቤተሰቦቼን አናገራቸው። ሲያናግር በቃ እንፈርማለን፣ ኦፕራሲዮን ተደርጎ ይውጣላት ተባለ። አሁን መጣና ራህማ ላይ ወይ አንቺ ልጅ ነሽ፣ ልጅም ትወልጃለሽ። ስለዚህ አሁን ይሄ ልጅ ሞቶ ጀርባሽ ላይ የተጣበቀ ነገር ስለሆነ ሲታይ አጥንት ብቻ ነው፣ አይጥ ነገር ትንሽዬ ነገር ነው የሚመስለው። ይሄ ልጅ እንደዚህ ስለሆነ ምንም አያደርግልሽም፣ አንቺ ልጅ ነሽ፣ ትወልጃለሽ፣ ይሄ ነገር ይውጣልሽ አለኝ። ዶክተር አልኩት ከእናንተ ዘንድ ተቆርጧል፣ ከአላህ ዘንድ ግን አልተቆረጠም። ቤተሰቦች የፈረሙ እንዴ ስል አዎ ፈርሟል፣ ባለቤትሽ ብቻ ነው እምቢ ያለው አለኝ። ባለቤቴ ነው እምቢ ያለው? አዎ። በቃ አላህ ካለየን በስተቀር የሰው ልጅ ሊለየን ስለማይችል ባለቤቴን ጥራልኝና አንተ ውጣልኝ፣ ከእናንተ ዘንድ እንደተቆረጠ አላህ ከቆረጠው ማታ ኦፕራሲዮን ታደርጉኛላችሁ አልኩት። እሺ አለኝና ወጣ። እዛ ባለቤቴን ጠራ። አህመድ አልኩት፣ ወይ ላይ ራህማ ላይ ጀነት ያድርገው ላይ ዘንለት። አህመድ አልኩት፣ ወይ እንግዲህ ዶክተሮች እንደዚህ ብለዋል፣ ከአላህ ዘንድ አልተቆረጠም፣ ከሰው ዘንድ ተቆርጧል። እውነት ከአላህ የሆነ ሂሳብ ያለን እንደሆነ፣ እውነት የአላህ ባህሪዎች ከሆነን አላህ በእኛ የመጨከን ባህሪ ስለማይኖረው እስኪ አንተም ሂድና መስጊድ ላይ አልቅስ፣ እኔም እዚሁ ባለሁበት ረካቴን ሰግጄ አለቅሳለሁ። አላህ ይሄን ታሪክ የማይሰራልን ከሆነ እውነትም አላህ የለም ማለት ነው።